በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ዘወርሃ ጥቅምት፣ ጥቅምት 2። እንኳን ለኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት ከሾሟቸው ከ12ቱ ንቡራነ እድ ውስጥ አንዱ ለሆኑት ለአቡነ ማትያስ ዘፈጠጋር ለዕረፍታቸው በዓል በሰላም አደረሰን። አቡነ ማትያስ ዘፈጠጋር። እኚህ ጻድቅ አቡነ ተክለ ሃይማኖት የበቁ የነቁ፣ ምግባር ሃይማኖታቸው እንደ ፀሐይ ያበራ፣ ከተጋድሏቸውም ብዛት የተነሳ ከብቃት ደረጃ ላይ የደረሱ ቅዱሳን የሆኑ ደገኛ መምህራንን በማሰልጠን በአንብሮተ እድ 12 12 አድርገው እየሾሙ ለስብከተ ወንጌል በመላ ሀገራችን ያሰራጯቸው ነበር። እነዚህም ንቡራነ እድ ከዋክብት በመላ ሀገራችን የወንጌልን ብርሃን ያበሩ ቅዱሳን ናቸው። በመጀመሪያ በተክለ ሃይማኖት በአንብሮተ እድ የሾሟቸው 12ቱ ከዋክብት የወረቡ አኖሬዎስ፣ የሞረቱ ዜና ማርቆስ፣ የጽላልሹ ታዲዮስ፣ የድንቤው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የእናሪያው ዮሴፍ፣ የዳሞቱ አድሃኒ፣ የወጁ ኢሳይያስ፣ የመንዝ የመራቢቴውና የወለቃው መርቆሬዎስ፣ የመሃግሉ ቀውስጦስ፣ የፈጠጋሩ ማትያስ፣ የደዋሮ ተስፋ ሕፃን፣ የእንሳሮ ዳዊት፣ የዘልአቱ ናታን ናቸው። የፈጠጋሩ ማትያስ አቡነ ተክለ ሃይማኖት ከሾሟቸው ከ12ቱ ንቡራነ እድ ውስጥ አንዱ ሲሆኑ ቁጥራቸውም ሁለተኛ ናቸው። ደብረ ሊባኖስን ያጥኑ የነበረው በሰኔ ወር ሲሆን በገዳሙም 13ኛው አባት በመሆን በመምህርነት አገልግለዋል። በሀገራችን ተዘዋውረው በትምህርታቸውና በታምራታቸው ወንጌልን ሲሰብኩ ኖረው በሰላም አርፈዋል። ከአባታችን ከአቡነ ማትያስ እግዚአብሔር አምላክ ረድኤትና በረከት ያሳትፈን፣ በጸሎታቸው ይማረን። እንኳን ለእመቤታችን ለቅድስት ድንግል ማርያም ቅዳሴን ለደረሰው ለብህንሳ አገር ኤጲስቆጶስ ለታላቁ አባት ለአባ ሕርያቆስ ልደትና ለዕረፍት በዓል፣ ለአንጾኪያ ሊቀ ጳጳሳት ለቅዱስ አቡነ ሳዊሮስ ወደ ግብፅ አገር ተሰዶ ለመጣበት መታሰቢያ ቀን በሰላም አደረሰን። በተጨማሪ በዚህች ቀን ከሚታሰበው ከሰማዕቱ ከቅዱስ ቴክላ እግዚአብሔር አምላክ ረድኤትና በረከትን ያሳትፈን። ሊቁ አባ ሕርያቆስ። ይህም አባት ክርስቲያን ሆኖ እመቤታችንን የሚወድ ሰው ሁሉ ይህንን አባት ያውቀዋል። አባ ሕርያቆስ ተወልዶ ያደገው በምድረ ግብፅ ሲሆን አካባቢው ብህንሳ ወይም ንሂሳ ይባላል። ይቺ ቦታ አቡነ ገብረ መንፈስ ቅዱስን ጨምሮ በርካታ ቅዱሳንን ያፈራች ናት። አባ ሕርያቆስን በዚህ ዘመን ነበር ተብሎ ትክክለኛውን ዓመተ ምሕረት ለመናገር ይከብዳል። ከቤተ ክርስቲያን ትውፊት መረዳት እንደሚቻለው ግን የነበረበት ዘመን አራተኛው ወይም አምስተኛው መቶ ክፍለ ዘመን እንደሆነ መገመት ይቻላል። ቅዱሱ በዘመኑ የተለየ ማንነት የነበረው ሰው ነው። ገና ከልጅነቱ እመብርሃንን የሚወዳት በመሆኑ ቅን፣ የዋህና ገራገር ነበረ። መቼም እመቤታችንን ይወዳል ሲባል እንደ ዘመኑ በአፍ ብቻ እንዳይመስለን ቀንና ሌሊት ለፍቅሯ የሚተጋ ማዕበለ ፍቅሯ የሚያማታው ሰው ነበር እንጂ። የእመቤታችን ድንግል ማርያም ስም ሲጠራ ምስጥ ብሎ ልቡናው ይሰወርበት ነበር። ዘወትር የእርሷን ፍቅር ከማሰብ በቀር ሌላ ሥራ አልነበረውም። የልጅነት ጊዜው ሲያልፍም ድንግልንና ቸር ልጇን ያገለግል ዘንድ መነነ። ዘመኑ ዘመነ ሊቃውንት እንደመሆኑ ሁሉም ለትምህርት ሲተጉ፣ እርሱ ግን ለጸሎትና ለደግነት ብቻ ነበር የሚተጋው። ከትምህርት ወገንም ቅዳሴያትንና የዳዊትን መዝሙር ተምሮ ነበር። በተለይ ግን የዳዊትን መዝሙር እየጣፈጠው መላልሶ መላልሶ ያመሰግንበት ነበር። ከዳዊት መካከል ደግሞ መዝሙር 44ን ፈጽሞ ይወዳት ነበር። ይቺ ጥቅስ የምትጀምረው ጎሳ ልቤ ቃለ ሰናይ ብላ ነው። የውስጧ ምስጢርም ስለ ድንግል ማርያምና ስለ ክርስቶስ ነው። አባ ሕርያቆስ ይችን መዝሙር በቃሉ አጥንቶ ቁሞም ተቀምጦም ተኝቶም ተነስቶም ያለማቋረጥ ይላት ነበር። እየጣፈጠችው ልቡናዬ በጎ ነገርን አወጣ እያለ ይዘምር ነበር። በወቅቱ ታዲያ የብህንሳ ኤጲስቆጶስ በማረፉ ምትክ ሲያፈላልጉ መንፈስ ቅዱስ አባ ሕርያቆስን መረጠ። ምንም አለመማሩ ቢያሰጋቸውም በጸሎቱ በደግነቱ ሀገር ይጠብቃል ብለው ሾሙት። ነገር ግን ምንም በስልጣን የበላያቸው ቢሆን ተማርን የሚሉ ሰዎች ይጠሉት ይንቁትም ነበር። እርሱ ግን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር ያገለግል ነበር። አንድ ቀን ታዲያ መንገድ ይወጣል። በበረሃ ብቻውን እየተራመደ ጎሳ ልቤ ቃለ ሰናይ እያለ እየዘመረ ተመስጦ ቢመጣበት መንገድ ሳተ። እርሱ በምስጋናው ሲደሰት፣ እግሩ ግን ከገደል ጫፍ ደርሶ ነበር። ገደሉን ልብ አላለውም ነበርና ሳይታወቀው ወደ ገደል ውስጥ ተወረወረ። በዚህ ጊዜ ደንግጦ ቢመለከት እጅግ ጥልቅ በሆነ ገደል ውስጥ ራሱን አገኘው። ነገር ግን አንድም አካሉ አልተነካም፣ ልብሱም አልቆሸሸም። ለራሱ ተገርሞ ዙሪያ ገባውን ሲመለከት እርሱ ቁጭ ያለበት ብርሃንን የተሞላ የልብስ ዘርፍ ነበር። እመብርሃን ብሎ ሲጮህ የሰማይና የምድር ንግሥት የሆነች እመቤታችን ከፊቱ ቆማ ታየችው። እመ አምላክን በገሃድ ቢያያት እንደ እምቦሳ ዘለለ። የሚገርመው ደግሞ የተቀመጠበት የድንግል ማርያም የቀሚሷ ዘርፍ ነበር። እመቤታችን አነጋገረችው፣ ባረከችው። ፍቅሯ ቢመስጠው ከሰው ሳይገናኝ ምግብ ሳይበላ እዚያው ገደል ውስጥ ለአንድ ዓመት ያህል በተመስጦ ቆይቷል። በኋላ እመብርሃን መጥታ ከገደሉ አውጥታ ወደ ሀገሩ መለሰችው። ከጥቂት ጊዜ በኋላም አንድ ፈተና ገጠመው። አንድ ቀን እመቤታችን በተወለደችበት ግንቦት አንድ ቀን ቅዳሴ ማን ይቀድስ ሲባል ሰዎቹ አባ ሕርያቆስ ይሁን አሉ። እርሱ ግን አይቻለኝም፣ እናንተ ሊቃውንት ቀድሱ አላቸው። አይሆንም ብለው እርሱኑ አስገቡት። ይህን ያደረጉት ለተንኮል ነበር። ልክ ወንጌል ተነቦ ፍሬ ቅዳሴ ሲመረጥ እርሱ እግዚእን ወይም የጌታ ቅዳሴን ሊቀድስ ቢል እነርሱ የሚቀደሰው የሊቅ ቅዳሴ ነው አሉት። ይህንን ያሉት እርሱ የሊቃውንቱን ቅዳሴ አያውቅምና በሰው ፊት እንዲዋረድ ነው። እንዲህም ብለው ባለመማሩ ተሳለቁበት። አባ ሕርያቆስ ግን እያዘነ ወደ መንበሩ ዞረ። ድንግልንም እመቤቴ መናቄን መገፋቴን ተመልከች አላት። ወዲያው ግን ድንግል ማርያም ወርዳ ቀጸበችው፣ ጠራችው። በዘርፋፋው ቀሚሷ ላይም ረቂቅ የሆነ ቅዳሴን አሳየችው። ደጉ ሰው ደስ ብሎት ጎስአ ልብየ ሲል ሁለቱ እግሮቹ ከመሬት ከፍ አሉ። እርሱም ወአነ አየድዕ ቅዳሴሃ ለማርያም ብሎ እስከ ሀዳፌ ነፍሱ ድረስ አደረሰው። ሕዝቡና ካህናቱ በሆነው ነገር ሲደነቁ፣ አንዳንዶቹ ዝም ብሎ ነው የቀባጠራሉ። ቅዱሱ ግን ቅዳሴ ማርያምን በብራና ጠርዞ በሕዝቡ መካከል ድውይ ፈወሰበት። እሳት ሳያቃጥለው ውሃ ሳይደመስሰው ቀረ። መጽሐፈ ቅዳሴውም ሙትን አስነስቷል። ከዚህ ሰዓት ጀምሮ በዘመኑ ቁጥር አንድ ሊቅም ሆነ። ብዙ መጻሕፍትን ሲተረጉም በአጠቃላይ 10,000 ናቸው። ሊቁ እንዲህ በንጹሕ ተመላልሶ አርፏል። ይቺ ቀን ለቅዱሱ የልደቱና የዕረፍቱ መታሰቢያ ናት። ከአባታችን ከአባ ሕርያቆስ እግዚአብሔር አምላክ ረድኤትና በረከትን ያሳትፈን፣ በጸሎቱም ይማረን። የአንጾኪያ ሊቀ ጳጳሳት ቅዱስ አቡነ ሳዊሮስ ወደ ግብፅ አገር ተሰዶ መምጣት። ይህም የሆነው በመናፍቁ ንጉሥ በዮስጢያኖስ ዘመን ነው። እርሱም ንጉሡ በኬልቄዶን ሃይማኖት የሚያምን ነው። ሚስቱ ንግሥት ግን ሃይማኖቷ የቀና ነው። ቅዱስ አባ ሳዊሮስን ትወደዋለች፣ ታከብረዋለችም። ንጉሡም በስውር ሊገለው ይሻዋል። ቅዱስ አባ ሳዊሮስንም በስውር ይገለው ዘንድ ንጉሥ እንደሚሻው ንግሥት ባወቀች ጊዜ ከአንጾኪያ አገር እንዲወጣና ነፍሱን እንዲያድን ወደ አባ ሳዊሮስ ላከች። እርሱ ግን መሸሽ አልፈለገም። ለንግሥትም እንዲህ አላት፣ እኔ ክብር ይግባውና ስለ ጌታዬ ኢየሱስ ክርስቶስ ለሞት የተዘጋጀው ነኝ። ንግሥቲቱም ብዙዎች ምዕመናንም አብዝተው በለመኑት ጊዜ ከሀገር ወጣ። ከእርሱም ጋር ከምዕመናን አብረውት ወደ ግብፅ አገር የተሰደዱ አሉ። ንጉሡም በፈለገው ጊዜ አላገኘውም። ፈልገውም ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። ክብር ይግባውና ጌታችን ስለሰወረው እነርሱም በቅርባቸው ሆኖ በመካከላቸው ሲጓዝ አላገኙትም። በአንድ ቦታም አብሯቸው ሲያድር እርሱ እያያቸው እነዚያ የንጉሥ ጭፍሮች አያዩትም። እርሱንም አጥተው ተመለሱ። ወደ ግብፅ አገርም በደረሰ ጊዜ ከቦታ ወደ ቦታ ከደብር ወደ ደብር በስውር የሚዘዋወር ሆነ። እግዚአብሔርም በእጆቹ ላይ ታላላቅ የሆኑ ድንቆች ታምራትን አደረገ። በአንዲት ቀንም ወደ አስቄጥስ ገዳም ደረሰ። በመጻተኛ መነኩሴ አምሳልም ወደ አባ መቃርስ ቤተ ክርስቲያንም ገባ። በዚያን ጊዜ ቄሱ ዕጣንና ቁርባንን ሊያሳርግ ጀመረ። እንደ ሥርዓቱም እየዞረ አጠነ። የሐዋርያትንም መጻሕፍት የጻፏቸውንም መልእክቶች የከበረ ወንጌልንም ካነበቡ በኋላ እጆቹን ታጥቦ ማኅፈዱን በገለጠው ጊዜ በጻሕሉ ውስጥ የቁርባኑን ኅብስት አላገኘውም። ደንግጦም አለቀሰ። ከዚህ በኋላ ወደ ሕዝቡ ተመልሶ እንዲህ አላቸው፣ ወንድሞቼ እነሆ የቁርባኑ ኅብስት ተሰውሮ በጻሕሉ ውስጥ አላገኘሁትምና ይህ የሆነ በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም። በዚያንም ጊዜ የእግዚአብሔር መልአክ ተገልጦለት እንዲህ አለው፣ ይህ የሆነ በኃጢአትህ ወይም በሕዝቡ ኃጢአት አይደለም፣ ሊቀ ጳጳሳት አባ ሳዊሮስ እያለ መሥዋዕትን ለማሳረግ በመድፈርህ ነው እንጂ። ቄሱም መልአኩን ጌታዬ ሊቀ ጳጳሳት መኖሩን አላወቅኩም አለው። አባ ሳዊሮስም ወደ ቆመበት ቦታ አመለከተው። ቄሱም ወደ አባ ሳዊሮስ ሄዶ ከእግሩ በታች ሰገደ። ቡራኬም ከእርሱ ተቀበለ። ሊቀ ጳጳሳት አባ ሳዊሮስም የጀመረውን የቅዳሴውን ሥርዓት እንዲፈጽም ቄሱን አዘዘው። እርሱንም በታላቅ ክብር ወደ ቤተ መቅደስ አስገቡት። ከዚህ በኋላ ቄሱ ወደ መሠዊያው በወጣ ጊዜ የቁርባኑን ኅብስት በጻሕል ውስጥ አገኘው። ካህናቱና ሕዝቡም ሁሉ እግዚአብሔርን አመሰገኑት። የቁርባኑንም ሥርዓት ከተፈጸመ በኋላ ካህናቱና ሕዝቡም ሁሉ ከሊቀ ጳጳሳት አባ ሳዊሮስ ቡራኬ ተቀበሉ። ከዚያም ወጥቶ ወደ ሀገረ ስሃ ሄደ። ስሙ ዶርታዎስ ከሚባል እግዚአብሔርን ከሚወድ ባለጸጋ ሰው ደርሶ ከእርሱ ዘንድ ተቀመጠ። ምዕመናንም እያስተማራቸውና በቀናች ሃይማኖት እያጸናቸው እስከሚያርፍባት እስከ የካቲት ወር 14 ቀን ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በአባ ሳዊሮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።